ሰላም ናችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ይህም ቪዲዮ ምን መሰላችሁ? አንድ ወንድማችንና አንድ እህታችን ያሳለፉት አሳዛኝ የፍቅር ህይወት ታሪክ ነው ይዤላችሁ የመጣሁት። እሱንም በቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱ የሚኖረው ኢትዮጵያ ውስጥ ነው፣ እሷ ደግሞ የምትኖረው ውጭ ሀገር ነው ማለት ነው። የምትኖረው የሚተዋወቁት በኦንላይን ነው፣ ግን የአካል ጉዳተኛ መሆኑን አልነገራትም ማለት ነው። እና ምን እንደተፈጠረ በዚህ ቪዲዮ እናያለን ማለት ነው። እናንተም ትማሩበታላችሁ ብዬ አስባለሁ። ይህን ቪዲዮ የዛሬ ትምህርት እንድትማሩበት እኔም እናንተም የምንማርበት ቪዲዮ ነው ይዤላችሁ የመጣሁት። ዩቲዩብ ቻናሉ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ በዚህ ቪዲዮ 100 like እፈልጋለሁ። 100 like አድርጉልኝ። እንዲሁም ለ share የደረሳችሁ share አድርጋችሁ ብዙ ሰዎች እንዲያውቁት ማድረግ እንችላለን ማለት ነው። ምክንያቱም ከዚህ ቪዲዮ ብዙ ነገር መማር እንችላለን። እንግዲህ እሱ ያለው ያው ኢትዮጵያ ውስጥ ነው ብያችኋለሁ። የሚታወቁት በ social media ነው ወይ በፌስቡክ፣ በኢሞ፣ በዋትስአፕ ምናምን ነው። እንግዲህ የአካል ጉዳተኛ መሆኑን እስካሁን አልነገራትም ነበረ። ኢትዮጵያ ውስጥ ግን ስመጣ ነግሯታል። የተፈጠረውን ነገር አይተን እንመለስ።
ፍቅረኛ አለችኝ። 2 አመት ሆኖናል። በ social media ነው የማውቃት። ሰኞ ነው የመጣችው። አሁን እንደ እግዚአብሔር ፍቃድ ቅዳሜ እንገናኛለን ብያለሁ። ተገናኝተን አናውቅም እና ቅዳሜ እንገናኛለን። በቃ አዎ ፌስቡክ ነው። አዎ በሱ ነው ያው በ video call ም በ call ም ምናምን ነገር በ image ምናምን የምናወራው እና ቅዳሜ ያገኛታለሁ ብያለሁ። በአካል ነው የማገኛት ከእንትን ውጭ እና አይ እንግዲህ ምን እንደሚሆን አላውቅም። በጣም እየጠበቅኳት ነው። በአካል ምናምን ነገር እንተዋወቅም ግን ያው በእንትን እንደዚህ በስልክ ነው ወይ በ social media እንዳልኩሽ ነው የምንተዋወቀው። እኔ እንጃ ያው አስተሳሰቧ እስካሁን በጣም ምርጥ ልጅ ናት። በቃ የምናወራው በጣም አሪፍ ነች። በአካል ስንተዋወቅ ምን እንደሚፈጠር አላውቅም። እኔም በቃ እሱ ነገር ነው አሁን እንትን እያለኝ ያለው ማለቴ ያው አካል ጉዳተኛ እንደሆንኩ አታውቅም፣ አልነገርኩትም እና
ለምን አልነገርካትም?
በጣም እንዋደዳለን እና በቃ የሆነ ስለ ያንን ነገር ስሰማ ያው ያለን የፍቅር ህይወት fail እንዲያደርግ ምናምን ነገር አልፈለኩም እና ያንን ነገር
ትንሹም ቢሆን እንትን ብትላት ጥሩ ነበር። የሚገርም አጋጣሚ ነው ማለት ነው። ለምን እኛን ታዲያ አትጋብዘንም? ማለት ብንገኝ እኛ ደስ ይለናል።
በእኔ በኩል ችግር የለውም፣ ግን እሷ ደስ ላይላት ይችላል። እስኪ እሷን አውርቻት ምናምን ነገር
አይ እሷማ ካወቀ
ነይ። ነይ እንጂ ምነው አስደነገጥሽ? ነይ ቀፍ እንጂ እንደዚህ ነው እንደምጠብቂኝ? ደህና ነሽ ግን? ምን ሆነሽ ነው? እ ተረጋጊ። ምን ሆነሽ ነው? አረ እኔ ጋር እስኪ ምን ሆነሽ ነው ንገሪኛ። ተረጋጊ። ነይ ቁጭ በይ እስኪ። አረ ተረጋጊ። እንዴ ውዴ፣ እንደዚህ ቆይ ምን ሆነሽ ነው? እኔም ወድጄ ፈቅጄ ያመጣሁት ነገር አይደለም። አንድ አጋጣሚ በተፈጠረ ነገር ነው እንደዚህ የሆንኩት። እና በእናትሽ እንደዚህ በጣም እንትን አትዘኝብኝ። ኧረ አሁን እንኳን አይነኝ በእናትሽ። የት ልትሄጂ ነው?
ቆይ አንዴ መጣሁ።
የት ልትሄጂ ነው?
መጣሁ። እሺ አንዴ።
እሺ። በቃ እኔ አሁን ምንም ማውራት አልፈልግም። በእናትህ በቃ እስካሁን አብራችሁ ስለነበራችሁ በጣም አመሰግናለሁ።
ተረጋጋና አብረን እንሄዳለን።
አይ አይ በቃ እጄ በቃ ማረፍ ነው የምፈልገው።
አብረን እንሄዳለን። ተረጋጋና።
አይ አይ ማረፍ እፈልጋለሁ አባት። እስካሁን ስለነበራችሁ
ስለሆነባት ነው ሲጀመር እንደዚህ ስሜታዊ አትሁን። ሲጀመር ትረዳሃለች ነገሮች ሲስተካከሉ።
አብራችሁ ስለቆያችሁ በጣም አመሰግናለሁ አባት። Thank you። አሁን ማረፍ እፈልጋለሁ።
እሺ ልሸኝህ።
አይ ችግር የለውም እኔ እሄዳለሁ።
እሺ እንግዲህ ቪዲዮ ይህንን ይመስላል ማለት ነው። እንግዲህ የተፈጠረው ነገር አይታችኋል። መጨረሻ ላይ ያው እሷ አልቀበልም ብላለች። እንግዲህ ችግሩ በማን ትፈርዳላችሁ እናንተ? እስኪ comment ላይ አስተያየት ላይ አስቀምጡ። እኔ ግን በግሌ የምሰጣችሁ ሀሳብ ምን መሰላችሁ? እኔ ችግሩን ማለት በእሱ ነው የምፈርደው ማለት ነው። እሱ ነው የተሳሳተው ብዬ ነው የማስበው። ምክንያቱም እንግዲህ በኦንላይን ነው የምታወሩት እና የምትጀነጅኑት፣ ጅንጀና ይጀመራል። ከዛ በኋላ ያለው ነገር ወሬ ታወራላችሁ አይደለም። እንግዲህ ፍቅር አንደኝነት ግልጸኝነት ይጠይቃል። ግልጸኝነት ይጠይቃል። ያ ማለት እሱ የአካል ጉዳተኛ መሆኑን ሲያውቅ አሁን ለምሳሌ መናገር ነበረበት። ቢያንስ የአካል ጉዳተኛ ነኝ ብሎ ማለት አፈለጊውን በቃ ከወደደችው አወደደችው ነው፣ ካላፈቀረችው አላፈቀረችውም ነው። በቃ አለቀ። ለሱ ያለው ሰው መቼም ቢሆን አይቀርም። በቃ እንደዛ ይሻላል ማለት ምክንያቱም በውጤቱ ከማዘን ማለት ነው አስቀድሞ መጠንቀቅ ይሻላል። አሁን ለምሳሌ የተፈጠረው ነገር አይታችሁ ከሆነ እሷም በጣም ወደዋለች አፍቅረዋለች፣ እሱም ወደዋል አፍቅረዋለች። በቃ ትክክለኛ የሆነ ፍቅር ውስጥ ከገቡ በኋላ ከመለየት መጀመሪያ እሷም ጋር ችግር ካለ እኔም ለእናንተ የምመክረው ነገር ምን መሰላችሁ? እናንተም ጋር የሆነ ችግር ካለ በቃ የምታፈቅሩት የምትወዱት ልጅ በኦንላይን የምትታወቁት ልጆች በተለይ ማለት ነው እናንተ ጋር የሆነ ነገር ችግር ካለ ለምሳሌ አካላችሁ ላይ ሊሆን ይችላል፣ ሰውነታችሁ ሊሆን ይችላል፣ ያ ፍቅረኛችሁ ላይወድላችሁ ይችላል በአካል ስትገናኙ ማለት ነው። ያለውን ነገር ግን አስቀድሞ በደንብ አድርጎ መወያየት በቃ መናገር ማለት ነው። ያን ነገር የማይቀበል ከሆነ ደግሞ በቃ እዛው ላይ ይቀራል። አንቺም ሳትጎጂ እሱም ሳይጎዳ ያለው ነገር እዛው ላይ ይቆማል ማለት ነው። እና እንደዚህ አይነት ሂደት ድረስ ማለት እስከ መጨረሻ ድረስ መጓዝ የለባችሁም። እንደዚህ አይነት ነገር መደበቅ የለባችሁም። ግን አንዳንድ ሰዎች ደግሞ ምን ይላሉ? አይ ፍቅር ነው ለምን መቀበል አለባት፣ በቃ ፍቅሩን መቀበል ነበረባት፣ ልጁን መቀበል ነበረባት እውነተኛ የምታፈቅረው ከሆነ ይላሉ። እና ያው እንግዲህ ትልቁ ስህተት የተፈጠረው እንግዲህ ያው ፍቅር ግልጸኝነት የሚለውን ነገር በትልቁ ቦታ ያለው እንግዲህ ፍቅር ምንድነው? ግልጸኝነትን ይፈልጋል ማለት ነው። ግልጸኝነትን ይፈልጋል። ነግሯት ቢሆን ችግሩን ታውቃለች። ከተስማማኝ ተስማማኝ፣ ካልተስማማኝ ደግሞ ቀጣይ። አሁን ይበስ በቃ ሌላ ህይወት ውስጥ በጣም ከባድ ነው። ለእሷም ተጎድታለች። ይህንን ያህል ለፍታ ብዙ አሳልፎ ሊሆን ይችላል፣ በኦንላይን ቢሆን ማለት ነው። እሱም እንደዛው በተመሳሳይ ማለት ነው። እና መናገር ነበረበት የሚል ነው የኔ ሀሳቤ ማለት ነው። እስኪ ሁላችሁም እንደዚህ አይነት ነገር የምታደርጉ ካላችሁ social media ላይ የምትታወቁ ከሆነ በቃ ያለብሽን ነገር ችግር ካለ በቃ አካላችሁ ላይ መናገር በቃ ምን አካልም ሳይሆን በቃ ውሸት ማውራት አይጠበቅባችሁም ማለት ነው። ምክንያቱም ፍቅር ከሆነ እስከ ምናችሁም ነው መወደድ ያለበት ማለት መፈቀር ያለበት። ግን ያንን እንድትወደዱ ወይም እንድትፈቀሩ ደግሞ እናንተ ላይ ያለውን ችግር በደንብ አድርጎ ማስረዳት፣ ግልጽ አድርጎ መናገር፣ በቃ ያለው ነገር ይሄ ነው መሆን ያለበት ብዬ ነው እኔ የማስበው ማለት ነው። አሁን የእሱ ትልቁ ችግር መጀመሪያ አካል ጉዳተኛ ከሆነ ያወራሉ። ከዛ በኋላ የአካል ጉዳተኛ ነኝ ትቀበኛለሽ ወይ በዚህ ምናምን ብሎ ማሳመን ነበረበት። አይ አልቀበልም ካለ ይዛው ይቋረጥ ነበረ። ይህንን ያህልም አይጎዳም ማለት ነው። ምክንያቱም አሁን ግን በጣም ተዋዶ ተፋቅራችሁ በጣም የሌለ ነገር ላይ ገብታችሁ ስታበቁ እንደገና ከህይወት ማውጣት ይከብዳል ብዬ ነው እኔ የማስበው ማለት ነው። አንዴ ወደ ፍቅር ከገቡ በኋላ በጣም ትክክለኛ ወደ ሆነው ፍቅር ከገቡ በኋላ እንደዚህ አይነት ነገር ብትሰሙ እናንተም ልደነግጡ ትችላላችሁ። ግን እኔ በልጁ ፈርዳለሁ። ምክንያቱም ልጁ መጀመሪያ መናገር ነበረበት ነው የምለው። እስቲ እናንተ ደግሞ አንዳንድ ሰዎች ደግሞ በቃ መቀበል ነበረባት፣ ፍቅር ከሆነ በቃ እስከምኑ መቀበል አለባት በኋላም ቢሆን ማለት ነው፣ ማለት በአካልም ከተገናኙ በኋላ የሚሉ አሉ። አንዳንድ ደግሞ ልክ እንደኔ መጀመሪያ እሱ መናገር ነበረበት፣ ስህተቱ የእሱ ነው ይላሉ፣ ስህተቱ የእሷ ነው ይላሉ። እስኪ እናንተን ደግሞ ሀሳብ እስቲ comment ላይ አስተያየት ላይ አስቀምጡ ማለት ነው። እንዲሁም ቪዲዮን share በማድረግ ለሌሎችም ሰዎች በተለይ ለምሳሌ ውጭ ሀገር የምንኖር እህቶች ወንድሞች ስለምንኖር በኦንላይን ፍቅር የምንጠመር ስላለን ልክ እንደዚህ አይነት ችግሮችን አስቀድመን ለመፍታት እንደዚህ አይነት ቪዲዮዎች ወይም አጋጣሚ ሲገኝ ያው ለትምህርት መውሰድ ጥሩ።
ጥሩ ነው ብዬ አስባለሁ ማለት ነው። እና share አድርጉት ለሌሎችም ጓደኞቻችሁ ማለት ነው። እስቲ እናንተን ሀሳብና አስተያየት እስቲ comment ላይ አስቀምጡና ደግሞ እዛ ጋር እንወያይበታለን ማለት ነው። እና ይህንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አለኝ ማለት ነው። Share አድርጉ፣ ይመቻችሁ። በቀጣይ በሌላ ቪዲዮ ዘና ፈታ በሚያደርጉ ቪዲዮዎች ይመጣለሁ። ያው ዛሬ አስተማሪ ይሆናል ብዬ ባሰብኩት ቪዲዮ ነው የመጣሁት ማለት ነው። ቪዲዮ እንደወደዳችሁ ተስፋ አለኝ። ቸር ሰንብቱልኝ፣ ይመቻችሁ። 100 like አድርጉ።